TPLF ነው በዋነኝነት አስምሮ የአማራው እንዲዋከብ በየክልሉ በየኢትዮጵያ ጫፍ ባለበት ጫፍ በሙሉ ይህንን በ ideology ም በተቋምም በአሰራርም በህገ መንግስትም። የግዛት ጥያቄ ሲኖርህ ደግሞ ለምሳሌ ፋኖና TPLF ተባብረው ከላይ ጀምሮ እንትና ላይ አሸነፉትን በል ፌዴራል መንግስቱን ወልቃይት ላይ፣ ከዛ ወልቃይትን ማን ይዞት ይቆይ? ከ TPLF ጋር እንስራ አንስራ የሚለው መጥቷል። አሁን ወደ ላይ ከምን ጋር? ከስልጣን ጥቅመኝነት ጋር፣ ይሄን split ኡን እንትን ስንል ከኢኮኖሚ ጉዳይ ጋር፣ ከዶላር ጉዳይ ጋር፣ ከጎጥ ቀጥሎ ከ TPLF ጋር የመስራት ጉዳይ የፋኖ ክፍፍል ዋና ነጥቦች ሆነው መጥተዋል። የኢትዮጵያ የባህር በር ጥያቄ ብዙ ሰው የሚስተው አብይ የጀመረው ይመስለዋል። በጣም ከባድ ጉዳት አለው ወደብ አለመኖር። ግን ካለ ወደብ፣ ካለ አሰብ ወደብ ማለት ነው፣ ካለ አሰብ ወደብ survive ማድረግ ብቻ ሳይሆን ማደግ እንደምንችል በኢህአዴግ አይተን አሰብ ቢመጣ አሁን ባለው ሁኔታ ምጽዋ ቢደመር የጅቡቲን ያህል አይሆንም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። ወቅታዊ ጉዳዮች ላይ እናተኩራለን። ከሰሞኑ የፋኖ ኃይሎች ላይ እየተነሱ ያሉ አንዳንድ ጉዳዮች አሉ። በተለይም ከህወሓት ጋር በመስራት የፋኖ አደረጃጀቶች መከፈላቸውን የሚገልጹ መረጃዎች እየወጡ ነው። በወሎ አካባቢ የሚንቀሳቀሱትና በኮሎኔል ፈንታሁን ሙሀባ የሚመራ አንድ የፋኖ አደረጃጀትም ምሬው ወዳጆ የሚመራው የፋኖ አደረጃጀት ከ TPLF ጋር እየሰራ እንደሆነ የአማራ ህዝብ ይወቅ የሚል አንድ መግለጫን ከሰሞኑ አውጥቶ በማህበራዊ ሚዲያ ላይ ሲሰራጭ ተመልክተናል። ያን ተከትሎ ቅራኔያቸው በህወሓት ጉዳይ እጅግ እየሰፋ ነው የሚሉ አስተያየቶች የሰጡ ነው። እንቃኘዋለን። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ እንደተለመደው ከሰሞኑ ኢትዮጵያን በተመለከተ በክፍል ሁለት ቃለ መጠይቃቸው ብዙ ብሏል። በተለይም ኢትዮጵያን ከኤምሬትስ ጋር አገናኝተው የተናገሩበት ንግግራቸው ቀልብ የሳበ ሆኗል። በየቀኑ ወደ ደብረ ዘይት፣ አዲስ አበባና ባህር ዳር የሚራገፈውን የጦር መሳሪያ እያየን ነው። ይሄ ለምን እንደሆነ እናውቃለን ሲሉ የሻዕቢያው አለቃ ተናግሯል። ከዚህ በተጨማሪም ከአሜሪካ ጋር ግንኙነታቸውን ማደስ እንደሚፈልጉ መናገራቸውን ተከትሎ የዓለም አቀፍ ተንታኞች ቀልብ እዚች የኢሳያስ ንግግር ላይ አርፈዋል እና እነዚህን ጉዳዮች እንመለከታለን። አብራችን ቆዩ። አሚጎ እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆየህ እንጂ።
በአማራ ክልል እንግዲህ እዛ 2 ዓመት ተሻገረ እንግዲህ በክልሉ ወታደራዊ ግጭት ከተቀሰቀሰ። በእነዚህ ጊዜያት መንግስት ለተደጋጋሚ ያህል ጊዜ የፋኖ ታጣቂዎች እንደደመሰሰ ጥቂት እንደቀሩትም ሲናገር አድምጠናል። የፋኖ ታጣቂዎችም በበኩላቸው ተመሳሳይ ነገር መንግስት እንደሚለው እነርሱም እያሸነፉ እንደሆነ በተደጋጋሚ ሲገልጹ እናያለን። ይሁንና ግን አሁንም በክልሉ ውድመቶች፣ ውጊያዎች፣ ግጭቶች፣ ጥቃቶች፣ ሰብአዊ ቀውሶች እንደቀጠሉ ይገኛሉ። የአማራ ክልል ምክር ቤት ዛሬ ጉባኤውን ሲጀምርና ሲያደርግ እንግዲህ በክልሉ በቀጣይ ዓመት በቁጭት የምንሰራበት ነው ካለ በኋላ በዚህ ዓመት አንጻራዊ ሰላም ለማስፈን የሰላም ሁኔታ ለማረጋጋት በርካታ ስራዎችን ሰርተናል የሚል ነገር አውጥተናል። የፋኖ ታጣቂዎች አንድ አለመሆን አሁንም እያነጋገረ ይገኛል። ከዚህ ቀደም እኔ እናንተ በስፋት ዳሰነዋል። በርከት ያሉ ከታሪክ የተለያዩ ሰበዞችን እየመዘዝን አሁን ካለው የታጣቂዎቹ ጉዳይ ጋር እያገናኘን ለማየት ሞክረናል። ከቅራኔያቸው መካከል ይሄ የአውራጃዊነት፣ የገንዘብ፣ የስልጣን ጥመኝነት የሚሉት ጉዳዮችን ሲጠቀሱ ነበር። አሁን ደግሞ ለመከፋፈላቸው ለመሰንጠቃቸው ሌላ አንድ ምክንያት ብቅ ያለ ይመስላል። ይኸውም ከ TPLF ጋር አብሮ የመስራትና ያለመስራት ጉዳይ። ይህን ተከትሎ ብዙ አስተያየቶች እየተሰጡበት ይገኛል። ከሰሞኑ ደግሞ በኮሎኔል ፈንታሁን ሙሀባ የሚመራ አንድ በወሎ አካባቢ የሚንቀሳቀስ አንድ የፋኖ አደረጃጀት እዛው አካባቢ በወሎ አካባቢ የሚንቀሳቀሰውን የነ ምሬ ወዳጆ የፋኖ አደረጃጀትን በመውቀስ የአማራ ሕዝብ እወቀው የምሬ ወዳጆ ቡድን ከህወሓት ጋር እየሰራ ነው፣ ከጠላት ከሆነው የ TPLF ኃይል ጋር እየሰራ ነው የሚል መግለጫን አውጥቷል። ከዚህ ቀደም አንድ ከፍተኛ የአማራ ክልል ባለስልጣን ራያ አካባቢ ላይ ተገኝተው ህዝብን ሲያነጋግሩ ምን ብለው ነበረ?
የ TPLF ታጣቂዎችና የፋኖ ታጣቂዎች እዛው ቅርብ ለቅርብ ሆነው የፋኖ ታጣቂዎች ግን የ TPLF ወታደሮች ላይ ወይም ታጣቂዎች ላይ ለመተኮስ አይፈልጉም በማለት ተናግሯል። እንደዚሁም ደግሞ የራያ ጥያቄ እንዳይመለስም እዛ አካባቢ ያለው የፋኖ አደረጃጀት እንቅፋት ሆኖብናል የሚል ነገር ሲያነሱ አድምጠናል። እና እንዴት እያየኸው ነው? በተለይ በፋኖ ታጣቂዎች በ TPLF ጉዳይ እየገቡበትን እሰጥ አገባ።
አንድ element፣ አንድ እዛ የአማራ እንወክላለን የሚባል ድርጅት የሚል ድርጅት ከታሪክም አንስቶ በቅርብ ጊዜ ከደረሱ የአማራ ሕዝብ ላይ በተለያዩ ከተሞች በተለያዩ ክልሎች የደረሱ መገፋቶች የወለደነን የሚሉ ሰዎች ተሰባስበው ጥያቄ እንመልሳለን ብለው ትግል ከጀመሩ እንዳልከው በጣም ከራቀ ወደ 2008 ወይ 2010 አካባቢ፣ አንዳንዶቹ ከዛ በፊት በጣም በረጅም ያነሱታል። ግን እንደዚህ ቅርጽ ይዞ መውጣት ከጀመረ እንግዲህ ወደ 7 ዓመት ምናምን አካባቢ ሆኗል። ከዛ ጊዜ ጀምሮ ወደ ተለያዩ በጥንካሬም መነሳት ያለባቸው በድክመትም ደካማ ጎን ተብሎ መነሳት ያለባቸውን ጉዞዎች አድርገዋል። አሁን አንዳንድ ሰዎች የፋኖ ደጋፊዎች ሲናገሩ ስትሰማ ቀላል ነገር አይደለም፣ ለአማራ ተብሎ የቆመ ድርጅት አልነበረም፣ ብአዴን አማራውን የሚወክል ሳይሆን ሲላላክ የነበረ ቡድን ነው ይሉሃል። እኛ ትክክለኛ ፋኖ ግን ትክክለኛ የአማራ ወኪል ሆኖ የተደራጀ ቡድን ነው። ከዛ በኋላ በጥቂቱ የተጀመረ ጉዞ ቢያንስ አሁን በጎጃም በየክፍለ ሀገር ትግል ሲያካሄድ ቆይቶ እንዳውም ከፍ ወዳለ እርምጃ ወደ መሰባሰብ ሄዶ ለሁለት መሰንጠቁ እንደ ድክመት ሳይሆን እንዳውም ከሰፈር ሰፈር ከተደራጀ ቡድን እዛ ላይ መጥቶ ለሁለት ትልልቅ ድርጅቶች ሊሆን መሞከሩ ጥንካሬ ነው የሚያሳየው። ከዛ በተጨማሪ የህዝብ ድጋፍ ሊያሰባስብ ችሏል። ከዛ በተጨማሪ የዲያስፖራ ድጋፍ ሊያሰባስብ ችሏል። የዲያስፖራ ብር የሚያሰባስብለት የሎጂስቲክም ድጋፍም ሊያደርግለት የሚችል፣ ከዛ በተጨማሪ በተለይ የምዕራቡ ዓለም ሚዲያ በተለይ እዛ ላይ ባተኮር ይሻለኛል። ይሄ የጨቋኝ ተጨቋኝ ትርክት ተጀምሮ ከዘለቀ በኋላ ዋና ጨቋኝ ዋና የኢትዮጵያ empire ፈላጊ አማራ ነው የሚል የሰረጸ ትርክት አለ በምዕራባውያን ዘንድና አማራ ከተባለ ያ ቡድን የሚታየው የድሮ ስርዓት ለመመለስ ምናምን ነው እንጂ ይጨቆናል መሬት ላይ ሆኖ የሚል አመለካከት የላቸውም። ፋኖ ከተመሰረተ በኋላ ግን አሁን የሚደርሰው አማራ ላይ ሲደርስ የነበረው ነገር መውጣት ጀምሯል አደባባይ። ይሄ ደግሞ positive ነው የሚሉ አሉ። አንዳንዶች በግል ሳወራቸው ደግሞ ቀርበው ፋኖ መመስረቱ ቢያንስ የአማራን መፈናቀል አቁሞታል፣ ከዛ ወዲያ አላየንም የሚሉ አሉ። ይህን በአንድ በኩል ዝም ብለን በ negative እንዳለን በዚህ በኩል የሚከራከሩ ሰዎች አሉ። መገፋት ቆሞለታል አማራ በይፋ አሁን መገደል በሺዎች መፈናቀል የቆመለት ታጋይ ቡድን ስለመጣለት ነው። ጠመንጃ የሚያነሳ ቡድን በቢሮ በምናምንም እንደ ድሮ ዝም ብሎ እየተደበደበ ቁጭ ከሚል አሁን የሚወግነው ወገን ስላለ የቆመለት ይከበራል፣ ቀና ብሎ ይሄዳል ብለው የሚከራከሩ በአንዱ ወገን አሉ እና ይሄ positive ነው የፋኖ መፈጠር የሚሉ። በዛ ደግሞ በሌላኛው መልኩ ነገሮችን ከሁለት አንጻር ማየት ጥሩ ነው፣ ድፍን እንዳይሆን። በዛኛው በኩል ደግሞ ይሄ ስንጥቃቱ በሰፊ ይነሳል። ስንጥቃቱ ላይ ያጋጥማል፣ natural ነው፣ በታጋይ ቡድኖች ውስጥ ያጋጥማል የሚል ቡድን እንዳለ ሆኖ የህዝብ ስቃይን ግን ያራዝማል። አማራ ክልል ያለን ህዝብ ስቃይ ያራዝማል።
የክልሉን ውድመት ይጨምራል። በየጊዜው የሰው ህይወት መጥፋት ይጨምራል። ህዝብን ያሰላቻል። ስለዚህ መሰብሰብ ማቃቱን እንደ ትልቅ ድክመት የሚወስዱ አሉ። አሁን የጠየከኝ ጥያቄ እዛ ውስጥ የሚወድቅ ነው። መሰብሰብ ለመቸገሩ በዋነኝነት በነገራችን ላይ ይሄ በፋኖ ተቃዋሚዎችም በፋኖ ደጋፊዎችም ጭምር፣ ለምሳሌ social media እከታተላለሁ። ትዊተር ላይ በጣም የሚበሳጩበት ነገር ከህዝብ ጥቅም ይልቅ የስልጣን ጥቅምን ማስቀደም፣ እውነተኛ እነዚህ ለህዝብ የቆሙ ናቸው ወይ የሚል በግልፍተኝነት የሚጽፉ ሰዎች አሉ። የፋኖ ደጋፊ ናቸው፣ ግን በዚህ የሚቆጩ ማለት ነው። ስለዚህ አንደኛው የስልጣን ፉክክር አለ። የስልጣን ፉክክር መኖር እንደውም አንደኛው ቡድን መሪ እንኳን እንዳይመርጥ አድርጎት በማዕከላዊ ኮሚቴ 17 አባላት ያሉት ስራ አስፈጻሚ መስርቶ የቆመ ቡድን አለ። ከእንደገና ከዛ ብሶ ደግሞ ይሄ በስራ አስፈጻሚ የቆመው ቡድን እዙን በተለያየ መልክ ሲያደራጅ ሚኒሊክ በላይ ዘለቀ እያለ ብርጌድ ሲያዘጋጅ አይ የለሁበትም ያለ ቡድን ደግሞ መጣ ከዛ እና ማን የበላይነቱን የያዝ የሚል ያው የስልጣን ጥያቄ ነው። ብዙ ወታደር ስላለን ብዙ ትግል ስላደረግን ጎጃም ያሉት በተለይ ቀድሞ ትግሉን ስላቀጣጠልን እና ደግሞ ብዙ ጀብደኝነት ከመከላከያ ጋር ብዙ ጀብድ ስላለን ብዙ ጥቃትም የደረሰብን እኛ ላይ ነው እና ወታደራዊ አመራሮቻችን፣ ፖለቲካ አመራሮቻችን ወደፊት መምጣት አለባቸው፣ መሪ መሆን አለባቸው የሚል ቡድን አለ። ሌሎቹ ደግሞ እኩል ነው ሰፈር ያደረግነውም እንትን ያልነውም ብለው የስልጣን ጉዳይ አለበት። በጎጃም በኩል ያሉት የሚረሱት አንድ ነገር ምንድን ነው? ሌላ ክልል ሌላ አማራ ክልል ውስጥ ያለ ቡድን የፋኖ ቡድን በሰሜኑ ጦርነት ጊዜ ሰለባ ነበር። ወሎ፣ ሸዋ፣ ጎንደር ሰለባ ነበር። ጎጃም አልተነካም በጦርነት። አንዱ advantage እሱ ነው። ጎጃም ስላልተነካ እንዳውም ከጎጃም እየተነሱት እዚህ እንደሆነ ወሎ ለመከላከል ብሎ ፋኖች ለማገዝ ይመጡ ነበር። በዚህ ጊዜ ነው ከፍተኛውን የሰው ምልመላ ያደረጉት። ከፍተኛ ዝግጅት፣ ጦር ማሰባሰብ፣ ሎጂስቲክ ማሰባሰብ፣ መደራጀት ስላደረጉ ነው advantageous የሆኑት የጎጃሞቹ ከሌሎቹ ጠንክረው ሊገኙ የቻሉት። ያ ደግሞ ሲመታ አንድ ከወያኔ ጋር ውጊያ ያለ ከ TPLF ጋር ዝም ብለህ መሳሪያ ልትይዝ አትችልም። ልትደራጅ ወሎ ተይዞ ልትደራጅ አትችልም። እንደ ፋኖ ሰሜን ሸዋ ድረስ መጥተዋል። ልትደራጅ አትችልም። ጎንደር ተሞክሯል። በአዲስ ዘመን በኩል በላይ በጉና በኩል መጥተው ገበሬው ፋኖ ሲታገል ነው የቆየውና የመደራጃ ጊዜ አልነበረውም። ለዛ ነው የጎጃሙ ጠንክሮ የወጣው። መሀል ላይ ይረሱታል ይሄንን መሰለኝ እና በዚህ እንትን አለ፣ ግጭት አለ። የስልጣን እንበለው ይሄ። ከዛ የዲያስፖራ ጉዳይ አለ። ዲያስፖራው አንዳንዱ እንደ ተማሪዎች ንቅናቄ ጊዜ የኢትዮጵያ ተማሪዎች ንቅናቄ ጊዜ ሰሜን አሜሪካ ያለ የኢትዮጵያ ተማሪዎች ማህበር አለ። አውሮፓ ያለ የኢትዮጵያ ተማሪዎች ጉባኤ አለ፣ እንትን ማህበር አለ። እዚህ ደግሞ አልጄሪያ ላይ ተቀምጦ እነ ብርሃነ መስቀል ቡድን ደግሞ ከአልጄሪያ እየጻፈ ከአንዱ ከዛም ጋር ከዚህም ጋር እየሰራ በኋላ የለየለት ጠብ ውስጥ የገቡት አሉ። አንደኛው ትልቁ ችግር የነበረው ትግሉ ከውጭ ስለሚመራ መሬት ላይ የሚተገብሩ ሰዎች ገና ከውጭ ትዕዛዝ እየጠበቁ ከውጭ የሚመጣ ንባብ ጽሁፍ እየጠበቁ አቋም ለመያዝ አላስኬድ ስላለ አንደኛ ተመልሰን እንግባ የተባለበት ምክንያት አንደኛው እሱ ነው። ብዙዎቹ ተመልሰው መጥተው መሬት ላይ ከሌለን ማን ነው ትግሉን የሚመራው ብለውና ያንን ጉድለት ለመሸፈን ነው። አሁን similar ነገር ፋኖ ላይ እየመጣ ነው። ውጭ ያሉት የራሳቸው ሚና አላቸው። ገንዘብ በማሰባሰብ ሊረዱ ይችላሉ። እዛ ምክር ቤት፣ የአሜሪካ ምክር ቤትም ሆነ አውሮፓ ለንደን የሚቀመጡ እነዛ መማክርት የአማራ የሚባሉት lobby ሊያደርጉ ይችላሉ። አማራ ክልል ላይ የሚፈጸም በደል ህዝብ ላይ ተፈጸመ ብለው ሊወጡ ይችላሉ። ወጥተዋልም። እንትን ምንድን ነው ስሙ ሰላማዊ ሰልፍ ምናምን ይወጣሉ። ገንዘብ ሊያሰባስቡ ይችላሉ። ሎጂስቲክ ሊያሰባስቡ ይችላሉ። ግን ሚናቸውን ገደብ አልሰጡትም። እንትኑንም መሬቱንም እንምራ ይላሉ፣ መሬቱ ላይ ያለውን። ይሄ ደግሞ ሌላኛው ልዩነት ነው። ገንዘብ ስለሰጠን እንምራው የሚሉት እኔ አይደለሁም ያልኩት፣ ፋኖቹ ራሳቸው ወጥተው ባካችሁ ተውን፣ ትግሉን የምናውቀው መሬት ላይ ያለውን እሱ ነው፣ የእናንተን ሚና ብቻ ለዩ እያሉ አንደኛ የመከፋፈል ችግር ያለው እዛ ላይ ነው። በሱ ብቻ ሳይሆን በእንትንም ያወናብዳል። ዲያስፖራ ላይ ያለው እንትን በፕሮፓጋንዳም ማለት ለሁለት እስክንድር ጠል የሆነ በጣም ቡድን አለ። በዛ በኩል ያለው ከእነ እስክንድር ጋር ቆሞ የነ ዘመነ ደግሞ ጠል ቡድን አለ። እነሱ በቃ ሲሰዳደቡ ነው የሚውሉት እንትን ላይ፣ እሱም ታያለህ fracture ስንጥቃት እንዳለ። ስለዚህ ዲያስፖራው እና ከዲያስፖራ ጋር ተከትሎ የሚመጡት የዶላር ጉዳዮች አንደኛ መሰንጠቅ ናቸው። ሶስተኛው አንተ ያልከው ነው። አሁን እየመጣ ያለው በደንብ አውራጃዊነት ብዙ ጊዜ ስለተናገርኩት ወደ ጎጥ መወሸቅ ያለ ነው።
በዋናነት የኛውን ያው ከ TPLF
ከ TPLF ጋር ያለው የእነ እስክንድርን ፕሮግራም እዚህ ሰርተንበታል አንድ ጊዜ፣ ያስታውቃል ከ TPLF ጋር በፍጹም እንደማይቆም።
የመጀመሪያ ጠላት ብለው እንደውም የሚመደቡት TPLF ከዛ አሁን ያለውን መንግስት ነው።
ብሎ ስንገባ መግቢያው ላይ TPLF ነው። አዎ፣ አሁን የነ እስክንድር ቡድን የሚለው አሁን ያለው ራሱ ውላጅ ይሄን የወለደው የ TPLF ideology ነው። TPLF ነው በዋነኝነት አስምሮ የአማራው እንዲዋከብ በየክልሉ በየኢትዮጵያ ጫፍ ባለበት ጫፍ በሙሉ ይህንን በ ideology ም በተቋምም በአሰራርም በህገ መንግስትም አድርጎ systemic በሆነ መልኩ እንዲሰራበት ያደረገው TPLF ነው። ስለዚህ ከ TPLF በላይ ጠላት የለም። እነዚህ የዛ ግርፍ ናቸው። አሁን የመጣው ብልጽግና ምን የዛ ውላጅ እንጂ ዋነኛውን መሰረት የጣለው እሱ ስለሆነ አንሰራ የሚለው አሉ። በዚህ በኩል ያለው ቡድን በግልጽ ትንሽ ጊዜ ነው የሰማሁት ለመስራት ከማንኛውም ቡድን ጋር እንሰራለን ምናምን የሚል ቀጥታ ሲናገሩ አልሰማሁም። ምናልባት miss አድርጌ ሊሆን ይችላል። ከ TPLF ግን ፍላጎት ግን አለ። ይሄኛው ቡድን የሚለው
እንደውም በቅርቡ ታስታውስ ከሆነ አንድ ዶክተር እሸቱ የክልሉ ሰላምና ጸጥታ ቢሮ ኃላፊ የሰጡት ቃለ መጠይቅ ላይ በቀጥታ ህወሓት የፋኖ ታጣቂዎችን ከባድ መሳሪያ ፋኖች ከዛ ከ TPLF ነው እያገኙ ያሉት የሚል ነገር ተናግረዋል።
ከፋኖ በኩል ማለት ነው። ከፋኖ በኩል ግልጽ ወጥቶ ከ TPLF ጋር ይሰራሉ የሚል አታገኝም። Actually የተለመደም አይደለም። ውስጥ ለውስጥ ግን ሊሰሩ ይችላሉ። እና የእነሱ ደግሞ የሚያቀርቡት reason አንደኛ እነዚህኛዎቹ ቡድኖች ዋነኛ ጠላታችን የብልጽግና መንግስት ነው ብሎ አስቀምጠዋል። አንዳንዴ በኦሮሞ ስም፣ አንዳንድ ጊዜ በፓርቲው ስም ይጠሩታል። አንዳንድ ጊዜ አራት ኪሎን የተቆጣጠረው ብለው በብሔር ስም ይጠሩታል። ግን ዋነኛ ጠላታችን ይሄ ነው፣ ከዚህ በላይ ጠላት የለብንም ይላሉ። ሁለተኛ የሚያቀርቡልህ ምክንያት ቋሚ ጠላት ቋሚ ወዳጅ የለም በፖለቲካ የሚባል ነው። TPLF ድሮ ጠላት ነበር። አሁን ይሄኛውን መንግስት ዋነኛ ጠላት ለመደምሰስ የሚያስችለን ከሆነ መተባበሩ ችግር የለውም። ፍጭቱ ያለው እዛ ላይ ነው። በዚህ በኩል እንዴት ዋነኛ ጠላት ላይ ከጠላት ጋር ዋነኛ የአማራው የህልውና ጠላት ከሆነው ጋር ስጋት ከሆነው ጋር አብረን እንሰራለንና እነዚህ ቋሚ ጠላት ቋሚ ወዳጅ የለም፣ በተለያየ ጊዜ ልናብር እንችላለን እስካስወገድን ድረስ ማዕከላዊ መንግስት የሚል ነው። አሁን ሶስተኛና አሁን ወደ ላይ እየወጣ resurface እያደረገ ያለው ይሄ ከ TPLF ጋር ያለው ጉዳይ ነው። ከዚህ በፊት እዚህ እኔ እናንተ ፕሮግራም ስንሰራ TPLF እና አማራን ወክሏል፣ አማራን ወክለናል የሚል any ቡድን ፋኖም ሌላም ሊሆን ይችላል። ለምሳሌ ደመቀም የነ ኮሎኔል ደመቀም ቡድን አለ። ከ TPLF ጋር ለመስራት ቢፈልግ ተግዳሮቶች ብዬ እዚህ ጋር አቅርቤ ነበረ።
አስቻይ ምክንያቶች ቋሚ ጠላት አለን የሚለው የአብይ ነው። እየደረሰብን ያለ ምት አለ፣ ሁለታችንን ለማጥፋት ነው፣ የሰሜኑን ኃይል ለማጥፋት ነው አላማው የሚል ትርክት አለ። እነዚህ አስቻይ ምክንያቶች ናቸው እንዲተባበሩ። በተቃራኒው የትርክት ጥያቄ አለ። አማራ የገዢ መደብ አማራ ነው ለዚች ለኢትዮጵያ ችግር ዋነኛ ነው ብሎ የተነሳው TPLF አሁን እንዴት ያየዋል? ሁለተኛ የግዛት ጥያቄዎች አሉ፣ ወሳኝ የሆኑ ናቸው። በፋኖ በተለይ ጎንደር ምናምን አካባቢ ያሉ ዋና ማነሳሻው የአማራን ሕዝብ ዋና ድጋፍ ማግኛው የግዛት ተይዞብኛል ጥያቄ ነው። ህገ መንግስቱን በልሂቃን ደረጃ፣ በአማራ ልሂቃን፣ በፋኖ ልሂቃን ደረጃ ሊከራከሩበት ይችላሉ። ለገበሬው ግን በሱ መልክ አይደለም፣ ሄደህ ይሄኛው አንቀጽ ይሄኛው አንቀጽ እያልክ አይደለም የምትለው። Real actual መሬት ላይ ስላለ ጭቆና፣ ስለተያዘ ግዛት፣ ምርት ማምረት እዛ አካባቢ እንደማይችል፣ እንደተፈናቀለ እሱ ነው ፊት ለፊት ያለ የገበሬው ጥያቄና እሱን በተመለከተ እንዴት ብለው ይስማማሉ ብዬ ሳስበው የወልቃይት ጥያቄ ላይ፣ የራያ ጥያቄ ላይ ወይስ እናቆየው አብይን እስክንጥል ድረስ፣ ድሮ ሻዕቢያና ወያኔ እንዳደረጉት አብይን እስክንጥል ድረስ እናቆይ ይህን ጥያቄ ለጊዜው ሊሉ የማይችሉበት ምክንያት የለም። ግን ተግዳሮቶች አሉት። እንደዚህ ሌሎቹን ትተን ሌሎቹን የሀገሪቱን አወቃቀር፣ የህገ መንግስቱ ጥያቄ በ abstract level መሪዎች ሊወያዩበት ይችላሉ። ፊት ለፊት ያፈጠጡ ግን አሁን ውጊያ ላይ መሆናቸው፣ የግዛት የተያዙ ግዛቶች ጥያቄ ያሏቸው ፊት ለፊት ያፈጠጡ እዛ ላይ እንዴት ነው የሚስማሙት? የግዛት ጥያቄ ሲኖርህ ደግሞ ለምሳሌ ፋኖና TPLF ተባብረው ከላይ ጀምረው እንትና ላይ አሸነፉትን በል ፌዴራል መንግስቱን ወልቃይት ላይ፣ ከዛ ወልቃይትን ማን ይዞት ይቆይ የሚለው ላይ እንዴት ያደርጋሉ? አንደኛው ከባድ ችግር በሻዕቢያ ጊዜ እዚህ ነው። ይዞት የቆየ በኋላ ይወስደዋል ተብሎ ስለሚታሰብ ህዝብ ያሰፍርበታል ምናምን፣ ትምህርት ስላለ በዛ በኩል እንዴት ይቆያል፣ ማን ይዞት ይቆይ የሚለው ነገር አያጋጫቸውም ወይ? ገና ከመሰረቱ ደግሞ የማን ነው ያ ክልል የሚለው ነገር አያጋጫቸውም ወይ? ከዛ ደግሞ ተጠያቂነት ጉዳይ አለ። በተለይ እነ እስክንድር ቡድን አብሮ ለመስራት ባይፈልግም TPLF ን ግን ተጠያቂ ማድረግ ይፈልጋል። ይሄ ደግሞ ውስብስብ ያደርገዋል። ከዛኛው ፋኖ ጋር ይዋጋል TPLF ን ስላበረበት ወይስ የሚለው ውስብስብ ያደርገዋል። እና እነዚህ ነገሮች ላይ እንዴት ይስማማሉ የሚለውን ከዚህ በፊት አውርተናል። ግን አሁን ዋና ቁም ነገሩ በ TPLF በኩል ከ TPLF ጋር እንስራ አንስራ የሚለው መጥቷል። አሁን ወደ ላይ ከምን ጋር? ከስልጣን ጥቅመኝነት ጋር፣ ይሄን split ኡን እንትን ስንል ከኢኮኖሚ ጉዳይ ጋር፣ ከዶላር ጉዳይ ጋር፣ ከጎጥ ቀጥሎ ከ TPLF ጋር የመስራት ጉዳይ የፋኖ ክፍፍል ዋና ነጥቦች ሆነው መጥተዋል ለማለት።
ምናልባት አሁን በትግራይ ያለውን ውጥረት እናውቃለን። በህወሓትና በማዕከላዊ መንግስቱ መካከል በተለይም ከሰሞኑ ከደቡባዊ ትግራይ ዞን ጋር ተያይዞ ካሉት ውጥረቶች ጋር ተያይዞ በሁለቱ ወገኖች በኩል ዳግም ግጭት ሊቀሰቀስ ይችላል የሚል ፍራቻና ስጋት እንዳለ ይታወቃል። ምናልባትም በሁለቱ አካላት መካከል ዳግም ግጭት ቢነሳና ቢያገረሽ የሆነ ያህል የሚሆን የፋኖ አንጃ ወይም የፋኖ አደረጃጀት ከፌዴራል መንግስቱ ጋር ተሰልፎ፣ አንደኛው የህወሓት የፋኖ ክፍል ደግሞ ከህወሓት ጋር ተሰልፎ ሊዋጋ የሚችልበት እድል ይኖራል።
ተሰልፎ ሳይሆን ስጋት ይሆንበታል። ለምሳሌ የእስክንድር ቡድን አሁን ባለው ሁኔታ ሌሎች ብዙ ቢሉ ከፌዴራል መንግስት ጋር አብሮ ይሰራል የሚል ግምት የለኝም። እኔ በግሌ ሲዋጋም እናየዋለን እኮ ብዙ ጊዜ። እና ግን ያኛው በተቃራኒ በኩል ያለው አሰላለፍ ለሱ ህልውና ስጋት ይሆንበታል። በኋላ ያለበትንም ቦታ ሊያስለቅቀው ይችላል። ዋና ቦታ ብሎ የተቀመጠበትን ሊያስለቅቀው ይችላል። ሊደበድበውም ይችላል። ይሄ TPLF ጋር አልሰራም ያለ ቡድን ነው የእነ እስክንድር ቡድን። ሌላ ቡድን ፋኖ ከ TPLF ጋር ሰራለሁ ሲል እንደ ስጋት መታየቱ አይቀርም። ይህ ስጋት ግጭት ይፈጥራል። ግጭት ሲፈጥር TPLF ጋርም ከእንትናም ጋር መዋጋት አይችልም አብሮ ከፋኖም ጋር። ስለዚህ ማበር አለበት ከአንድ ቡድን ጋር ማለት ነው። የዛን ጊዜ እንደ ምርጫ ሊወስዱት ይችላሉ ከመንግስት ጋር ማበር possibility አለ።
በጣም ጥሩ። እንግዲህ ከ TPLF ጋር በተያያዘ እንግዲህ በፋኖ አደረጃጀቶች መካከል የተፈጠረውን ቅራኔ አለመግባባት ዳሰናል። የፕሬዚዳንት ኢሳያስ አፈወርቂ ጉዳይ ጋር እናምራ። እንግዲህ ፕሬዚዳንቱ በሁለት ክፍል የቀረበ ቃለ መጠይቅ በኤርትራ ቴሌቪዥን ገጽ ላይ ተሰራጭቷል። የመጀመሪያው ቃለ መጠይቅ እንግዲህ አብዛኛውን ጉዳያቸውን ስለ ኢትዮጵያ ሲያወሩ እንደነበር እናስታውሳለን። እንደለመዱት ከዚህ ቀደም እንደምናየው ኢሳያስ ቃለ መጠይቅ ሁሉ ዓለም አቀፍ ፖለቲካዎችን ሁሉ ሲዳስሱ ሲዳስሱ ለማለትም ቢከብድ ሲያነሱ ሲጥሉ እንደነበር እናውቃለን። በክፍል ሁለት ቃለ መጠይቃቸው ላይ ማስታወቂያው ላይ ምን ይላል? አቶ የሀገሪቱ ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል የለጠፉት ላይ ክፍል ሁለት ቃለ መጠይቁ በኤርትራ ሀገራዊ ጉዳዮች ላይ ያተኮረ ነው ይል ነበር። ይሁንና ግን ከቃለ መጠይቁ አንድ ሰዓት ከምናምን ውስጥ ኢሳያስ ስለ ኤርትራ የተናገሩት 20 ደቂቃ ራሱ የሚሞላ ለመሆኑ ግርምትን የፈጠረ ጉዳይ ነው። ኢትዮጵያን በተመለከተ አሁንም የኢትዮጵያ መንግስት የውስጥ አለመግባባቱን የውስጥ ፈተናዎቹን ትቶ ውጭ ያለ አካል ላይ እያተኮረ ነው። አሁንም እኛን ለመውጋት ከ UAE በባህር ዳር፣ ደብረ ዘይት፣ አዲስ አበባ የጦር መሳሪያዎች እየተራገፉ ነው የሚል ክስ አሰምተዋል። እንደዚሁ ከ UAE ጋር አብረው ፈረንሳይና የአሜሪካ መንግስትም አብረው ወቅሰዋል። UAE በዚህ በቀይ ባህር አካባቢ ላይ የመቆጣጠር እቅድ አላት። ለዚህ ደግሞ ኢትዮጵያን እየተጠቀመች ነው። የኢትዮጵያ አሁን ላይ እያነሳች ያለችው የባህር በር ጥያቄ ጉዳይ የ UAE እንጂ የኢትዮጵያ ጥያቄ አይደለም የሚልም አነጋጋሪ ነገር አንስቷል። እንዴት አያቸው?
ከመጨረሻው ሊጀምር፣ የኢትዮጵያ የባህር በር ጥያቄ ብዙ ሰው የሚስተው አብይ የጀመረ ይመስለዋል። ታሪክን የሚያውቅ ሰው እንደውና አክሱም ምናምን ጊዜ እንተውና ቢያንስ ከአምደ ጽዮን መጀመር ይችላል። እና ቀላል ነው concept ኡም። ባህር ጋር ከሆንክ ውሃ ሲጀመር ስልጣኔ ውሃ አካባቢ ነው የጀመረው። የትኛውም አይነት ሜሶፖታሚያን ብለው የግብጾችን በለው የናይልን ተከትሎ ነው። ያም የኤፍራጥስ ወንዞችን ተከትሎ ነው። እያንዳንዱ ስልጣኔ ጢግሪስ ወንዝ ነው፣ ከዛ ነው የጀመረው እና ያውቀዋል የሰው ልጅ ጥቅሙን፣ የውሃ ያለውን ጥቅምና መሻት ቢፈልግ አጠገብ ውሃ ላይ መገኘት ቢፈልግ ከብዙ ጥቅም አንጻር natural ነው። ዝም ብሎ ፖለቲካ ስለመጣ ብቻ ምናምን ብሎ ማድበስበስ የስልጣኔ ምንጭ ነው ውሃ። የኢትዮጵያ ታሪክ ስናይ ደግሞ በጣም ከፍተኛ ተጋድሎ የተደረገበት ነው። በየጊዜው ቀስ እያልን ነው እያጣን የመጣ ነው። ከውሃ እየተገፋ ነው ወደኋላ የመጣ ነው። በየጊዜው በተፈጠሩ አንዳንድ natural calamities ናቸው። አንዳንዶች የሃይማኖት ጉዳይ ናቸው። እስልምና ጋር ተያይዞ ጦርነት ስለነበረ በዛ ጊዜ የአክሱም መንግስት የተዘጋበት ምንድን ነው ተዘጋበት የባህር trade የሚያደርግበት እና ወደ ውስጥ እየተሰበሰበ መጣ። ከዛ የ natural resource degradation አለ፣ የተፈጥሮ ሀብት ተመናመነ። እሱም አንድ ምክንያት ነው። አክሱም ጋር ጦርነቶች ከቤጃ ጋር ምናምን የተካሄዱ ጦርነቶች አሉ። እሱም አንድ እንዲህ linear የሆነ አንድ ቀጥታ የሆነ ታሪክ የለውም። በተለያዩ ምክንያቶች ነው እየተገፋ ከዛ አካባቢ ሄደው እንጂ ወዶ አይደለም የለቀቀው አካባቢውን። እሱን ለማስመለስ በጣም ብዙ ነገስታት ናቸው የሞከሩት። ጠቅላይ ሚኒስትር አብይ በቀደም ስለ ፓርላማ ስለተናገሩት ሰው እዛ ጋር የተጀመረ ይመስላል። የውጭ ሀገር ሰውም ሌላም ሰው ኃይለ ሥላሴ ከባድ ተጋድሎ ነው ያደረጉት። ደርግ ከባድ ተጋድሎ ነው ያደረገው ያንን በር ለመያዝ ማለት ነው። ያንን ይሄ ማንኛውም እንኳን በፖለቲካ ያለ መሪ ማንኛውም ስልጣኔን የሚያውቅ ተራ ሰው ይገባዋል የውሃ ጥቅም። እንዲሁ የመርከቦች ምናምን ታስቦ ሳይሆን ውሃ አጠገብ መገኘት ያለው ከፍተኛ ጥቅም አለ። የሰው ልጅ እንደዛ ነው የሚሰባሰበው። በኋላ ቴክኖሎጂው ውሃውን አጠገቡ ስላመጣለት ነው ግድ የለም ማለት የጀመረው እንጂ ውሃ ዳር ነው ሲሰባሰብ የኖረው። እና UAE እሳቸው ሊሉት የፈለጉት ገብቶኛል፣ ግን UAE አይደለችም የነገረችን፣ ቆይተናል።
ጥያቄው ይሄ እንጂ የኢትዮጵያውያን አጀንዳ አይደለም ለማለት የፈለጉ ነው ይመስለው እሳቸው።
አሁን እሱ ለማለት የፈለገው UAE እናንተን እየተባበሩ እንደሆነ ምንም ኢሳያስ ሊነግረን አይገባም። የታወቀ ነገር ነው። ኢትዮጵያና UAE ከዚህ በፊት እኔም እሳቸው ያሉትን ትንታኔ ሰጥቼበታለሁ። አሁን አነሱት እንጂ ከኔ ጋር ብዙ ጊዜ አውርተናል ስለ UAE ጉዳይ። የ UAE እና የኢትዮጵያ ጥቅም ገጠመ ነው ያልኩትን። የኢትዮጵያና UAE ም እሳቸው እንዳሉት ማንም እንደሚያውቀውም pockets of የወደቦች እዛ ጋር አግኝታ ቀይ ባህር ላይ መገኘት ትፈልጋለች። ቀይ ባህር ግን አስወገዷት እነ ሳውዲ አረቢያ የቀይ ባህር ፎረም ብለው littoral countries ካልሆኑ በስተቀር፣ ቀይ ባህር ውሃ የሚነካቸው ካልሆኑ በስተቀር ይወገዱ ሲሉ ኢትዮጵያም UAE ም ወጡ፣ ከዛ የሉበትም። ስለዚህ መጋጠም አለባቸው። ያንን ቡድን ለመግጠም መገናኘት አለባቸው። የሁለቱም ፍላጎት ነው አንድ። ስለዚህ አሏት። ከዚህ በፊት አውርቼዋለሁ። ማዩን Island የሚባል አለ። በጣም island ኦችም አሉ። ከዛ ኤደን ባህረ ሰላጤ፣ ከዛ ከ ocean ኑ መተህ ልክ ልትታጠፍ ቀይ ባህር ጋር ልትገባ ስትል እቺ ባቤል መንደብ ነው የሚላት። አዎ፣ እሷ ጋር 23 ነው 28 ኪሎ ሜትር ነች። እሷ ጋር መግቢያው ጋርና ከፍ ብሎ ደግሞ አላት። ደቡብ የመን ላይ ሁለት base ኦች አሏት፣ ወደቦች አሏት። UAE እንትኖቹ ላይ አሏት። ወደ 12 ካልተሳሳትኩ 12 አላት ወደብ፣ ግን ውስጥ ልትገባ አልቻለች። ወደ ውስጥ እንዳትገባ የአረብ የቀይ ባህር ፎረም አስወጥቷታል። ኢትዮጵያም ልትገኝ አልቻለችም። እዛ ተደጋጋሚ ጊዜ ጠይቃ ግብፅ በድምፅ በድምፅ በመሻር መብቷ veto እያደረገች አትገባም። ሳውዲ አረቢያ እንኳ ፍላጎት ነበራት፣ አንዳንዴ አሳይታለች። ከራሷ ጥቅም አንጻር ገበያውን ስለምትፈልገው የኢትዮጵያን ከኤርትራ ገበያ ይልቅ የኢትዮጵያ ገበያ ሰፊ ነው እና እሱን ስለምትፈልግ ሞክራለች። ግብፅ ግን እያወደቀችው ነው። ስለዚህ አንድ መተባበር አለባቸው ባህር ላይ ለመውጣት፣ እዛ ወደብ ላይ ለመውጣት። ሁለተኛ በተደጋጋሚ ጊዜ ስለ ወደብ ስናነሳ እዚህ ጋር እንደተናገርኩት እኔ ወደብ አሁን ጠቅላይ ሚኒስትሩ በሚከራከሩበት መንገድ መከራከር አልፈልግም። ምን ብዬ የኢትዮጵያ ሕዝብ ህልውና በጣም ከባድ ጉዳት አለው ወደብ አለመኖር። ግን ካለ ወደብ፣ ካለ አሰብ ወደብ ማለት ነው፣ ካለ አሰብ ወደብ survive ማድረግ ብቻ ሳይሆን ማደግ እንደምንችል በኢህአዴግ አይተናል። Survive ማድረግ ብቻ አይደለም፣ ማደግም ይቻላል፣ የህዝብ ቁጥር እየጨመረ የሚለውን አይተናል። ስለዚህ እሱን ክርክር አልገባበትም ከጠቅላይ ሚኒስትሩ ጋር። ሌላ ክርክር አለኝ እኔ፣ ማኩረፊያስ የሚል፣ ጅቡቲ ስትቀናጣብን የት እንሄዳለን? ማኩረፊያ ጅቡቲ መድኃኒት አይገባም ኢትዮጵያ ውስጥ በቃ ብታጉላላ፣ ጦር መሳሪያ አይገባም አርጋለች ብዙ ጊዜ። ኢትዮጵያ ውስጥ ዱቄት፣ ፋፋ ዱቄት አንተ ትዝ ላይልህ ይችላል። በልጅነታችን እኛ ቀበሌ አምስተኛ ክፍል አራተኛ ምናምን እያለሁ ቀበሌ ሄደን በየቤቱ ራሽን ይታደላል። ስኳር ተሰፍሮ ይሰጣል። አሁን እነዚህ ሸማቾች እንደሚባል እየሄድክ ካርድ ተሰጥቶ በካርድ ሄደህ ትወስዳለህ። ዳቦም ነበረ በኋላ በኋላ የመጣ ማይክል ዳቦ የምንለው። ከዛ ዱቄት አለ፣ ስኳር አለ። ማስታወሳቸው እነዚህ ራሽን ይሰጠዋል። ይሄ የተጀመረው በጅቡቲ አማካይነት ነው። በደርግ ጊዜ አላስገባሉ፣ አውቀው እያጉላሉ መሳሪያ ከለከሉ። ምክንያቱም ጅቡቲ ውስጥ ኢሳና ሶማሊያ እንትናቸው ጎሳዎቹ ወራሪው ዚያድ ባሬ ነው። ከዛ ጋር ወገኑ። ሲወግኑ እኛ ላይ መለገም ጀመሩ። ከኃይለ ሥላሴ ይጀምራል። ምክንያቱም የወልወል ግጭት ከዛ በፊት የነበረው ግጭት ከጣሊያን ጋር ከምናምን ጋር የእንትና ነው፣ የኃይለ ሥላሴ ጊዜ የነበረ ግጭት ነው። ከዛ ጊዜ ጀምሮ ሶማሊያ ያሉ ጎሳዎች ተጽዕኖ ስለሚያሳርፉ ነዋሪዎችም ስለሆኑ አፋሮቹን በልጠው ስለተገኙ እኛ ለመቀየር ሞክረናል። አፋር እኛ ጋር ስላለ በሶማሌ በኩል ግን በሶማሌ ለመቀየር አልቻልንም። ሁልጊዜ ወደዛ እያደሉ በዛ ላይ ጅቡቲ French Somaliland ነው የምትባለው እና መጨረሻ ላይ የሶማሌ አካል ትሆናለች የሚል እንትን ስላለ ለጅቡቲ ነው የሚያደሉት። እንኳን ለኢትዮጵያ ሊያደሉ ኡጋዴን ወስዳብናለች ከሶማሊያ ተብሎ ኢትዮጵያ ጠላት ነች። ስለዚህ በዚህ ጊዜ ማኩረፊያ ከየት እናመጣለን ብትዘጋብን በሚለው ነው መከራከር እንፈልገው። ህዝብ ያልቃል። የኢትዮጵያ ህዝብ አማራጭ ያስፈልጋል። አሰብ ቢመጣ ከዚህ በፊት ተናግሬያለሁ። ሌሎችም ተንታኞች ለምሳሌ ብዙ ጊዜ የምጠቅሳቸው ዶክተር በለጠ በላቸው ብዙ ጊዜ ሲናገሩ ሰምተሃል፣ ባለፈውም ተናቸዋልና አሰብ ቢመጣ አሁን ባለው ሁኔታ ምጽዋ ቢደመር የጅቡቲን ያህል አይሆኑም። ብዙ ሰው እንዳይስት ይሄንን።
እንደውም አንድ ሪፖርት ላይ እያየሁኝ አሰብ በኢትዮጵያ በነበረበት ጊዜ ራሱ ከ60 እስከ 65% የሚሆነው የኢትዮጵያ የውጭ ንግድ በጅቡቲ ወደብ በኩል ነበር።
አዎ ልክ ነው። የውጭ ንግድ በጅቡቲ ነው። ከዛ ተነጥለን አናውቅም። 65% የሚሆነው እንግዲህ አሰብ ሙሉ ለሙሉ እየተጠቀምን እያለ በጅቡቲ ነው 65%።
ግን ፖለቲካዊ ጥቅሙ ነው የጎላው ይባላል።
አዎ ማኩረፊያ ግን ነው። 35%ቱን life saving ህይወት አድን የሆኑ ነገሮችን ልታስገባበት ትችላለህ። እንትና ጅቡቲ ስትከለክልህ ለ survive ለማድረግ ህልውናን እየቆጠብክም ለመቆየት ልታስገባበት ትችላለህ። ይሄ አማራጭ ነው የሌለ ነው። ቀጥ ካረገች ቀጥ ነው የምንለው። በቃ በጅቡቲ በኩል ሞከርን፣ ተወራጨን፣ በላሙ በኩል ተባለ፣ ኬንያ በሞምባሳ በኩል ሞከርን፣ በሱዳን ፖርት ሱዳን በኩል ሞከርን። አዋጭ አይደሉም። አሁንም እየተሞከረ ነው። ምናልባት ላሙ ሊሰራ ይችላል በቅርቡ። ግን ከጅቡቲ ጥገኝነት መላቀቅ በጣም አስቸጋሪ ነው። ከጅቡቲ ጥገኝነት እስካልተላቀቅን ነገር ድረስ አማራጭ ያስፈልጋል ሌላ። በዚህ ጊዜ ደግሞ ተሞክሮ ውጤት አምጥቷል። ይሄ አሁን የምልህ ነገር። ስለዚህ ይሄ ፍላጎት ከኢትዮጵያ አለ፣ አማራጭ ማግኘት፣ ከቀይ ባህር መወገድ፣ ከቀይ ባህር አባልነት ይሄ ፎረም መወገዳችን አንድ በእኛ ጉዳይ እንዳንወስን እዛ ውስጥ ተደርጓል። ሁለተኛ አማራጭ ማግኘት አለብን። ይሄ የኢትዮጵያ ፍላጎት እያለ UAE ም ተመሳሳይ ፍላጎት አላት። ከቀይ ባህር ተገልላለች። ወደ ኢትዮጵያ ደግሞ መግባት ትፈልጋለች፣ ምርቷን ማስገባት ትፈልጋለች። ስለዚህ ኢትዮጵያ መውጣት አለባት፣ UAE መገኘት አለባት እዛ ላይ። ይሄን የገጠመው ሁለቱ ፍላጎት እንጂ ይሄ የኢትዮጵያ ማን ነው ያልሞከረ? የ UAE ፍላጎት ነው እንጂ UAE ደረቅ በረሃ አሸዋ UAE 50 ታሪክ 50 ዓመቷ ነው እንደዚህ ስትሆን UAE በረሃ የሚበላ በሌለበት ጊዜ ህዝብ ምንም UAE የምትባል ሀገር በማያስታውስበት ጊዜ እንዳውም አሚሮች ስምንት ነው ምናምን ቀላቅለው ነው UAE አረብ ኤምሬትስ ያደረጓት። እሱን ሳትፈጠር በፊት ነው የባህር ጥያቄ የነበረን። ሳትፈጠር UAE ገና አገርም መሆኗንም ሰው ሳያቅ ማለት ነው። በነገስታት ሲሰሩበት የነበረው፣ ሚኒሊክ ሲጋደሉበት የነበረው፣ አጼ ቴዎድሮስ የኢትዮጵያ ባል የኢየሩሳሌም እጮኛ ምናምን የሚሉት ባህሩን እያሰቡ ነው። የዮሐንስ ከጣሊያን ጋር ያን ሁሉ ተጋድሎ ያደረጉት አሉላ የአሉላ የዶጋሊ ምናምን ጦርነት ጠቅላሎች ብታነሳ እየገፋ በመምጣቱ ነው እያስወገደን ከባህሩ። ጣሊያን አንድ company ስሙን ዘነጋሁት፣ አግሊዮሪ ነው ምናምን የሚባል company በሚባል ገዝቶ ያለ ጣሊያን መንግስት ሸጠ። እግራቸውን ተከሉ። አንድ ጊዜ ወደ ላይ መግፋት ሲጀምሩ እኮ ነው ለማባረር ዮሐንስ የተሰዋው። ከነሱ ጋር ጦርነት ገጥሞ እነዚህ ማህዲስቶቹ ሲመጡ የእነሱን ነገር መጨረሻ ሊጨርስ ብሎ ሲሄድ ነው የተሰዋው እንጂ አቁሞት አይደለም የባህሩን ጥያቄ። የአሉላ ጥያቄ እሱ ነው። ወደ ታች ብትሄድ የነ ሰርጸ ድንግል የነ አምደ ጽዮን ጥያቄ እሱ ነው።
እና ልክ ዛሬ የተጀመረ አያስመስሉት ኢሳያስ አፈወርቂ ማለት ነው። አሁን የሆነው ምንድን ነው? የሁለቱ ፍላጎት ነው የገጠመው። የኢትዮጵያና የ UAE ፍላጎት ገጥሟል። እኔ ስለ UAE አደገኝነት ብዙ ጊዜ አውርቻለሁ። በጣም መንግስታችን መጠንቀቅ እንዳለበት ዓለም አቀፍ ተሞክሮችን አይቼ፣ የ mercenary አጠቃቀማቸውን፣ ሀገራት ማፍረሳቸውን አይቼ የኢትዮጵያ መንግስት ሰጥቶ መቀበል መርህ ላይ ከ UAE ጋር መጠንቀቅ እንዳለበት በጣም ብዙ ጊዜ ደጋግሜ ተናግሬያለሁ። አሁንም ማሰምረው እሱን ነው እንጂ ፍላጎት ነው የገጠመው ለማለት ነው የሁለቱ ሀገራት።
አሁን እንግዲህ ፕሬዚዳንት ኢሳያስ አፈወርቂ ቢዘነጉትም የኢትዮጵያውያን የባህር በር ጥያቄ የመንግስታቱም የህዝቡም ከድሮ ዘመናት የጀመረ እንደነበር እንጂ አሁን ለዩኤኢ ፍላጎት ማስፈጸሚያ ሲል የተነሳ እንዳልሆነ እንግዲህ አንተ በሚገባ በተለይም ከጀርባ ከአክሱም ከነ አምደ ጽዮንም ጀምሮ በማንሳት ለማንሳት ሞክራል። እንግዲህ የፕሬዚዳንቱ ቃለመጠይቅ እጅግ መነጋገሪያ ነበር። አብዛኛው ትኩረታቸው ኢትዮጵያ፣ ዩናይትድ አረብ ኤምሬትስ እና እንደተለመደው ደግሞ ምዕራባውያን ሀገራት ነበሩ። የፋኖ ታጣቂዎች በህወሓት ጉዳይ የገቡበትን እሰጥ አገባ እና ቅራኔ እንደዚሁም የፕሬዚዳንት ኢሳያስን ቃለመጠይቅ በተለይም ዩኤኢን በተመለከተ የተናገሩትን ነገር አንስተናል። እንግዲህ አሚጎ የዛሬውን እዚህ ላይ እንቋጨው። የተወደዳችሁ የአንድ አፍታ ቤተሰቦች እንግዲህ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አማረ መኮንንና ዘሩባቤል አለማየሁ ነበር። መልካም ቆይታ።